ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ሳምንታዊ የገበያችን መሰናዷችን ተጀምሯል። አሁን የምንገኘው በጎንደር ከተማ ቅዳሜ አራዳ ገበያ ላይ ነው። በዛሬ የገበያችን መሰናዷችን ደግሞ የምንዳስሰው ርዕሰ ጉዳይ በጎንደር ከተማ ህገወጥ ንግድ በገበያ አሰባሰቡ ላይ ያሳደረው ተጽዕኖ ምን ይመስላል የሚለውን እንመለከታለን ማለት ነው። መሰናዶውን እንድትከታተሉ እንጋብዛለን።
ከጊዜ ወደ ጊዜ እየተባባሰ የመጣው ህገወጥ የግብይት ስርዓት በጎንደር ከተማ አስተዳደር የገቢ አሰባሰብ ላይ የራሱን የሆነ አሉታዊ ተጽዕኖ እያሳደረ ይገኛል። መቋጫ ያልተበጀለት ይህ ህገወጥ ንግድ በርካታ መንስኤዎች ሲኖሩት ከእነዚህም መካከል ያሻቀበ የመጣው ስራ አጥ የሰው ኃይል ቁጥርና በቂ የሆነ የመገበያያ ቦታ አለመመቻቸት ነው። በጎዳና ንግድ ላይ የተሰማሩት ናሆም ጌታቸውና አብዮት እውነቱ ወደዚህ የንግድ ዘርፍ ሲገቡ አማራጭ የስራ መስክ ባለመኖሩ እንደሆነ ነግረውናል።
የምሰራው የስራ ዘርፍ የቦንዳ የልብስ ቦንዳ ጉልት ይባላል። ስራ እግዚአብሔር ይመስገን ደህና ነው። ከ6 ዓመት በላይ ነው እዚህ ከሰራን። ከዚህ በፊት እኔ ሌላ ስራ ነበር የምሰራው፣ ወታደር ነበርኩ እና ከውትድርና ግዴታዬን ጨርሼ ስጨርሽ አማራጭ ስለሌለኝ ወደ ስራ አሁን ከ military መልስ ነው ይሄን እየሰራ ያለው።
በዚህ ስራ ዘርፍ የሚገጥመን ችግር ምን አለ መሰለሽ? አንደኛ ያው በየሰዓቱ የዋጋ ጭማሪ አለ ልብሱ ማለት ነው። ያው የምናመጣበት በሰዓት ዛሬ ያመጣሽውን ልብስ ነገ ሌላ ሄደሽ ስታመጭ ጨምሮ ታገኛለሽ እና ከደንበኛ ጋር ብዙውን ጊዜ ማለት ነው መሳቀቅ አለ። ጨምረሽ ዋጋ ለመናገር ደግሞ ይከብዳል። ትናንት የሰጠሽውን እቃ ዛሬ መልሶ ሲጠይቅሽ ዋጋ እጥፍ ጨምረሽ ትነግሪዋለሽ።
በገቢ አሰባሰቡ ላይ ተግዳሮት የሆነው ህገወጥ ንግድ በህጋዊ ነጋዴው ላይም ፈተና ሆኖበታል። ይህን ደግሞ ገቢ ሰብሳቢ ተቋሙ ከሚመለከታቸው አካላት ጋር በመሆን መፍትሄ ሊሰጠው ይገባል ሲሉ ገልጸውልናል።
እኛ በደረሰኝ እየሰራን የሆነ እቃ 10 ብር ልል እችላለሁ። ህገወጥ የሆነው ነጋዴ ደግሞ በ8 ብር ሊሸጥ ይችላል። ህብረተሰቡ ቅናሽ ዋጋ ነው የሚፈልገው፣ ወደዛ ነው የሚሄደው። ያ ትልቅ ተጽዕኖ አለው። ህገወጥ ሲሆን ግብርም አይከፍልም፣ ግብርም የለበትም። እንደገና ያው ለአገልግሎት የሚያስገባውም ነገር የለም። እየተሽለከለከ ነው የሚሰራው። ያ ነገር ለህጋዊ ነጋዴው በጣም ትልቅ ተጽዕኖ አለው። ህጋዊ ነሽ ስትሰሪ ሁሉንም ነገር አሟልተሽ ነው የምትሰሪ። ያው በቤትም ኪራይ ልትሰሪ ትችላለሽ። እንደገና ያው አገልግሎትም እየከፈልሽ ግብርም በአግባቡ እየከፈልሽ ነው የምትሰሪው። ያኛው ሳይከፍል ዝም ብሎ እየበለጸገ ሊሄድ ይችላል። ያ ጊዜያዊ ነው የሚሆነው ብልጽግናው እና ያው ለህጋዊ ላይ በጣም ትልቅ ተጽዕኖ አለው።
ህጋዊ ነጋዴ በህጋዊ መንገድ ያመጣል፣ ግብር ይከፍላል፣ ታክስ ይከፍላል። ህገወጥ ነጋዴ ግን ታክስ አይከፍልም፣ ግብር አይከፍልም። ስለዚህ ለመንግስት ህጋዊ ነጋዴዎችን ወደ ህገወጥነት የሚመራ ነው። አብዛኛው ነጋዴ በየአመቱ ሲዘጋ ነው የምታየው ፈቃዱ። ምክንያቱም ህገወጥ ነጋዴዎችን በአግባቡ ስለማይቆጣጠሩ ማለት ነው። ብትናገሪም አንዳንዴ ተግባራዊም ላይደረግ ይችላል በሚል ህብረተሰቡም ወደዛ መንገድ አይሄድም። አንዳንዱ መጋዘን ይዞ ብቻ ሲነግድ ታይዋለሽ፣ እንደ ተራ ትልቅ እቃ እያስመጣ ማለት ነው። ከፋብሪካ ትልቅ እቃ እያስመጣ መጋዘን ብቻ ይዞ ሲሰራ ታይዋለሽ። ያ ሰው በህጋዊ መንገድ ይስራ አይስራ፣ ፍቃድ ይኑረው አይኑረው ክትትል አይደረግም። ስለዚህ ፍቃድ ሳይኖር የሚሰራም አለ። ይሄን ሲያይ ግብር ከፋዩ ወደ ምን ይሄዳል? ወደ ህገ ወጥነት ይሄዳል። እነ ከሌስ አሉ አይደል ንግድ ፍቃድ ሳያወጡ ህጋዊ ሳይሆኑ ግብር ሳይከፍሉ እየሰሩ እያለ እኛ በምን መልኩ ነው ግብር ህጋዊ ነጋዴ ሆነን የምንሰራ በሚል መንግስት ሊያገኝ የሚችለውን ግብር እያሳጣ ነው። ስለዚህ እዚህ ላይ ከፍተኛ ቁጥጥር ያስፈልጋል። ይሄ ቁጥጥር ደግሞ አሁንም በአንድ ግብር አስገቢ መስሪያ ቤት ብቻ አይደለም። የጸጥታ ኃይሎች አሉ፣ የአካባቢ ንግድና ቁጥጥሮች አሉ፣ የእናንተ ሚዲያ ኮርፖሬሽን አለ፣ ማንኛውም ዜጋ ይመለከተዋል። ይህን በቅንጅት ካልተሰራ አሁንም ቢሆን ህገወጥነት ይስፋፋል።
ህገወጥ ንግድ በጎንደር ከተማ በህጋዊ ነጋዴዎች ላይ ያሳደረው ተጽዕኖ በጣም ከፍተኛ ነው። ህገወጥ ንግድ በሁለት መንገድ የሚከፍል፣ የመጀመሪያው ከተማ ውስጥ የሌሉ ግን የተለያዩ ሸቀጦችን ይዘው ከተማ ላይ መጥተው የሚያራግፉ፣ መኪና ላይ በአየር ላይ የሚሸጡ ህገወጥ ነጋዴዎች አሉ። ምንም ፈቃድ የላቸውም ጎንደር ላይ፣ ለጎንደርም ምንም value add አያደርጉም። ስለዚህ ጎንደር ላይ ያለውን ህጋዊ ነጋዴ ወይ ቅርንጫፍ የላቸውም ጎንደር ላይ ያለውን ነጋዴ ትንሽ ጫና የሚፈጥር ነው። እነዚህን ከንግድ ጽሕፈት ቤት ጋር በመነጋገር በተለይ የሚገቡባቸው ቀኖች ውስኖች ናቸው። እነሱን ተከታትሎ እርምጃ ለመውሰድ የተጀመረ ነገር አለ።
ቢያንስ ወይ ፈቃድ መኖራቸውን ቅርንጫፍ እንዲያወጡ፣ ያለዛ ደግሞ ህጋዊ ነጋዴዎችን ተጽዕኖ ጭምር እንዳይፈጥሩ ክትትል እያደረግን ነው። ግን ከፍተኛ ጫና ያለውና ህጋዊ ነጋዴ በሚፈልገው መንገድ ውጤት እንዳያመጣ የሚያደርግበት ሁኔታ አለ። ሌላ ሁለተኛው ህገወጥ ነጋዴው የጎዳና ላይ ንግድ ያለው ነጋዴ ነው። ይሄ የጎዳና ላይ የሚነግደው ነጋዴ በሁለት መንገድ ነው ችግሩ። የመጀመሪያው ከተማ አስተዳደሩ የመስሪያ ቦታ አልሰጠኝ የሚል ጥያቄ አለው። መስሪያ ቦታ ስለሌለን ሰርተን የምናድርበት፣ ቤተሰብ የምናስተዳድርበት ስራ ያስፈልገናል። ስለዚህ ህገወጥ ቅዳሜም ከሰዓትም በስራ ጊዜም መንገዶች ላይ አጣበው የሚሰሩበት ሁኔታ ነው ያለው። ይህን ለማድረግ ከተማ አስተዳደሩ አሁን በቅርብ ያመቻቸው ነገር Sunday market አመቻችተናል። ህገወጥ ነጋዴው ቢያንስ የኑሮ ውድነቱም ጭምር ለማረጋጋት ህገወጥ ነጋዴ ሰርቶ የሚያድርበት ነገር እንዲኖር እሁድ እሁድ የእሁድ ገበያ Sunday market በዚህ አንድ ፕሮግራም ባለፈው ተጀምሯል። እሱም ፕሮግራም እያመቻቸ ነው። በተቻለ መጠን በማህበርም እየተደራጁ ወደ ህጋዊ መጥተው ፈቃድ እንዲያወጡም ጭምር ከንግድ ጋር እየሰራን ነው።
አጠቃላይ ከንግድ እንቅስቃሴ ወስደን ካየን ከተማችን በንግድ ቀዳሚ ከተማ ነች። ከሲራራ ንግድ ጀምሮ የምትታወቅ ከተማ ነች። ከቅርብ ጊዜ ወዲህ አልፎ አልፎ የሚታዩ ህገወጥነት፣ በተለይ ህገወጥ ንግድ ላይ የሚስተዋሉ ችግሮች አሉ። ህገወጥነት በብዙ ነገር ነው የሚገለጸው። አንዱ ጎዳና ላይ ያሉ ንግዶች ናቸው። በሌላ በኩል ደግሞ ያለ ንግድ ፈቃድ መነገድም አንዱ ህገወጥነት ነው። ከአወጣው ፈቃድ ውጭ ሌሎች ዘርፎችንም ቀላቅሎ መነገድ፣ እንዲህ አይነት የሚስተዋሉ በርካታ ህገወጥነት ነው ያሉ። ይህንም ለማስተካከል በተለይ በውስጥና በውጭ የ inspection ስራ ለማስተካከል ትልቅ ስራ እየተሰራ ነው ያለው። አሁን አሁን ላይ ደግሞ በተለይ ህጋዊ ነጋዴውን ደግሞ እየተጋፋ ያለው የጎዳና ላይ ንግድ ነው። እሱም በቅርቡ ገምግመናል፣ አቅጣጫ ማስቀምጠናል። አንድ ግብረ ኃይል ተቋቁሟል። በቅርቡ ግብረ ኃይሉ ወደ ስራ ገብቶ ለማስተካከል ፕላን እቅድ አውጥተን እየተንቀሳቀሰን ያለንበት ሁኔታ ነው ያለው። መጀመሪያ ይሄን ከመተግበራችን በፊት አማራጮችን ለህገወጥ ነጋዴዎች፣ በተለይ ጎዳና ላይ እየተዘዋወሩ የሚነግዱት በህጋዊ ነጋዴው ላይ ከፍተኛ የሆነ አሉታዊ ገጽታ አለው። ይሄም በግብር ከፋዩ ነጋዴ ላይም በከተማው ገቢም ላይ በከተማው መሰረተ ልማት ለምሳሌ መንገድ ማጣበብ በርካታ ውስብስብ ለትራፊክ አደጋም ጭምር የሚያጋልጥ ስራዎች ናቸው እና ይሄን መፍትሄ ለማበጀት በከተማ ደረጃ በቅርቡ ግብረ ኃይሉን ካቋቋምን በኋላ ምን አማራጭ አለ፣ እነዚህም ብቻ ማስነሳት ወይስ ምን አማራጮች አሉ በሚል በተለይ የእሁድ ገበያን ማስጀመር አለብን ብለን ከክልሉም ጋር ተነጋግረን በቅርቡ ባለፈው ሳምንት የእሁድ ገበያን launch አድርገናል። Already ትናንት እሁድም የተካሄደበት ሁኔታ ነው ያለው። ይሄን በደንብ ወደ ስራ እናስገባና ከዛ በኋላ aggressively ደግሞ የህገወጥ የጎዳና ንግድን አስወጥተን በሳምንት አንድ ቀን እንትን የሚሰሩበትን መንገድ ለማመቻቸት ስራ ነው እየሰራን ያለ ነው ማለት ነው።
የራሴ የሆነ ቦታ የለኝም። አሁን የኛውን ቦታ የምንሰራበት ለዚህ ለባለቤቱ ከፍለን ነው የምንሰራ፣ በረንዳውን ተከራይተን ማለት ነው። የራሳችን የሆነ ነገር ቤት የምንሰራበት የለንም። ግን በረንዳ ላይ ነው የምንሰራው። ለዚህ ለች አልጋ ለተቀመጠችባት 4,000 ብር ነው የምንከፍላት በወር፣ 4,000 ብር በወር እንከፍላለን። በየቀኑ እንዘራገበታለን እዚህ ላይ ማለት ነው።
ጎንደር ከተማ ማለት ነው የገበያ ቦታ ማለት ነው ወጥ የሆነ የገበያ ቦታ የለውም። ይሄ የገበያ ስርዓቱ ልቅ የሆነ ነው። የተስተካከለ የገበያ እንትን እንደ ሌሎች ከተማ ላይ የለውም እና ብዙን ጊዜ የሚሰጡት በከተማ ደረጃ የሚሰጡት የገበያ ቦታ ጥናት ማለት ነው ህብረተሰቡና ድሆን ያማከሉ አይደሉም። በሰዓቱ ደግሞ እነዛ ደግሞ የሚሰጡት ቦታዎች ደግሞ ለስራ አመች አይደሉም እና የግድ እንገደድና ኑሮ ለመሸፈን ሲባል በዚህ በእያንዳንዶቹ ተጠግተን እንሰራለን እና ያ ግዴታውን ስለሚያስገድደን ነው።
ህገወጥ ነጋዴ እንዲኖር አንፈልግም። ከገቢ መስሪያ ቤቱ ጋር ተባብሮ ህገወጦችን መከታተል ነው። ሁሉም ህጋዊ ነጋዴ ህገወጦችን እየተከታተለ ወደ ህጋዊ መስመሩ እንዲገቡ ማድረግ ነው ያለብን ነው የሚለው።
ህገወጥ ነጋዴዎችን ወደ ህጋዊ መስመር እንዲገቡ የምናደርገው ስራ የተሰራም ነገር የለም። ምክንያቱም ስታየው አንዱ ተጎጂ አንዱ ተጠቃሚ ስለሚሆን ዝም ብለን እያየን ነው። ይሄ ደግሞ ትክክል እንዳልሆነ እንረዳለን። ምክንያቱም አንዳንዴ በምንችለው መንገድ የምናስረዳው እናስረዳለን። የሚገባው ሰው ካለ ወይ ደግሞ ሊረዳን የሚችል ሰው ካለ እንትን እንላለን። ግን አብዛኛው ሰው የማይረዳሽ ለምንድን ነው? በዚህ ህገወጥ ነጋዴ በጎን በኩል እየሰራ እኛ እንደዚህ እየሆን ብንናገር የሚሰማን የለም። ህገወጥ ነው ይሄን መስራት አለበት ብለን ብንጠቁም እንትን አይልም፣ እርምጃ አይወሰድ ምን አይልም በሚል እነሱም ወደ ተስፋ መቁረጥ ስለሚሄዱ እኛም ግብር ከፋዩ ህጋዊ ሆኖ መንቀሳቀስ አለበት፣ ህጋዊ ሆኖ ቢንቀሳቀስ ይሄንን ያገኛል የሚል የዜግነት አስተዋጽኦችን እያደረግን አይደለም።
በከተማ ደረጃ ጸረ ኮንትሮባንድ ክትትል ኮሚቴ አለው ራሱን የቻለ steering ኮሚቴ ምክትል ከንቲባው የሚመራው።
እሱን ኮሚቴ አለ። የመጀመሪያው የ Sunday market ማመቻቸት ነው። ሁለተኛው ህገወጥ ነጋዴዎችን ራሱ በቁጥር ደረጃ መረጃ ማጥራት ነው። እሱ መረጃ አጥርቶ ለእነሱ ግንዛቤ መፍጠር ነው። በሶስተኛ ደረጃ ለእነሱ የመስሪያ ቦታ ጭምር ማመቻቸት ነው የሚጠበቅበት። ያው ሰው ሰርቶ ማደር ስላለበት፣ ራሱ መለወጥ ስላለበት እሱን ለማድረግ ሰርቶ እንዲያድር በሚመለከታቸው ሴክተር መስሪያ ቤቶች የዚያ steering ኮሚቴ አባል የሆኑት የየራሳቸውን ስራ እንዲሰሩ የተጀመረ ስራ አለ። እሱን አጠናክረን መቀጠል ነው።
ከጎዳና ላይ ነጋዴዎች በተለይ ጉልት የሚነግዱትን አማራጮችን እያስቀምጠን እየሰራ ነው። በከተማ አገልግሎትና አቅርቦት የሚባል ተቋም አለ። የገበያ ሸዶችን ከዓለም ባንክ በጀት በማመቻቸት የገበያ እንትኖችን እየተገነቡ ጉልት ላይ ጎዳና ላይ ያሉትን እያስተናገድን ያለንበት ሁኔታ ነው ያለው። በቅርቡም አዘዞ አካባቢ በርከት ያሉ እንትኖችን ጎዳና ላይ ያሉትንም ሌሎችንም የገበያ ቦታ የሚፈልጉ ወጣቶችን ወደ ስራ እያስገባን ያለንበት ሁኔታ ነው ያለው።
ያባርሩናል። ምክንያቱም ደንብ አስከባሪ ናቸው። ግብር ይከፍላል። ሌላው ለምሳሌ አሁን ባለሱቁ እዚህ ባለቤቶች ለዚህ ግብር ይከፍላሉ። ለምን ገበያቸውን እንዳንጋርዳቸው ለሚጠብቁት ግብር ይከፍላሉ። ሁለተኛ ይሄ አስፋልት ነው፣ የገበያ ቦታ ሳይሆን የመኪና መቋሚያ ነው፣ እንደ ደሴት ማለት ነው። እዚህ ላይ ከወጣን ሰው መንቀሳቀስ አይችልም፣ የሰው ብዛት ስላለ። በዛ መልኩ ትክክል ነው። ግን ይህን እኛ እንዳናስቸግር መንግስት ቤት ቢሰጠን፣ በማህበር አደራጅቶ እንደዚህ ኮንቴነሮችን ቢሰጠን የተሻለ ነው
ነው። ለኛ አሁን ከባድ ነው። ፀሐይ አለ፣ ነፋስ አለ። እዚህ ላይ ደግሞ ደንብ አስከባሪዎች አሉ። እነሱ ጋር መጋጨት አለ። እነሱም ስራ ስለሆነ የግድ ነው። እኛም ደግሞ የዕለት ጉረሮ ስለሆነ እንግዲህ ያው እየተገጫጨነ ማለት ነው። በይቅርታም እየተላለፍን እርስ በርሳችን ያው እየተመጋገብን ነው የምንኖር። እንደ መንግስት ግን ወጥ የሆነ ነገር የተሻለ የገበያ ቦታና የገበያ እንትን ቢኖር አሪፍ ነበር ብለን እናስባለን። ግን የለም። ያ ይኸው እንደምታየው አሁን እዚህ ላይ አሁን ያለንበት ቦታ ላይ 11 ሰዓት ብትመጭ ሙሉ በቃ ይሄ የገበያ ቦታ ነው። በጣም አስቸጋሪ ነው። በኋላ ስትመጭ ባጃጅ አለ፣ መኪና አለ፣ ጋሪ አለ። እንደምታየው ሁሉም በአንድ ነው የሚጓዘው። ስለዚህ ይሄ ሲሄድ ደግሞ ማለት ነው ምን አለ የትራፊክ ችግር አለ። እዛ ላይ እቃው እየተረገጠብሽ ነው የሚሄደው። ያመጣሽው በውድ እቃ ማለት ነው ወዲያውኑ ወደ አፈር ነው የሚቀየር። እዚህ ላይ ስታመጪው ማለት ነው አቧራ ይመጣል፣ ምን ይላል፣ ወዲያው አንድ ቀን ሳይሆን ልብስነቱን ይቀይራል። ምንድነው ከስረሽ ትሸጨዋለሽ። በዛ ላይ ማን ነው እየተጎዳ ያለ? እዚህ ላይ ብቻ ስለተቀመጥነ ብቻ ግን አዋጭ ነው ተብሎ ይታሰባል። ግን በጣም በጣም በኪሳራ ውስጥ አስቸጋሪ የሆነ እንትን ነው የምናሳልፈው። ከባድ ነው።
በገበያ አሰባሰብ ላይ ተጽዕኖ አለው። ምንድነው ያለው ተጽዕኖ? ቢያንስ ህጋዊ ነጋዴው በሚፈልገው ልክ ያቀረበውን ምርት እንዳይሸጥ ያደርገዋል። ህጋዊ ነጋዴው ከህገወጡ የሚገዛው ነገር ወደሱ ግብይት ፈጽሞ ቢሆን በዛ ልክ የምናገኘው ገቢ ይኖራል። እኛ ህገወጥ ነጋዴው ግን በሰራው ልክ ግብር አይከፍልም። ሰርቶ የዕለት ፍጆታውን ጥቅሙን ብቻ ነው የሚያገኘውና ለእኛ ከተማ ትልቅ ተጽዕኖ አለው። ትልቅ ተጽዕኖ አለው። እሱን ወደፊት ተረባርበን መፍትሄ ካላበጀንለት በስተቀር ወደፊትም አንደኛ ህጋዊ ነጋዴውን እያቀጨጨው ነው የሚሄድ። እሱን የማስተካከል ስራ መስራት አለብን ብለን ነው እንደ ከተማም እየተነጋገርን ያለ ነው።
የከተማውን ገቢ በማሳጣት ለምን ህጋዊ ነጋዴው ግብር ከፋይ አለ፣ ህገወጥ ነጋዴው ህጋዊ ነጋዴው የሚሰራውን ስራ ጎዳና ላይ አውጥቶ እየነገደ ግብር ሳይከፍል ሲሄድ የከተማውን ገቢ በማሳነስ በኩል መሰረታዊ የሆነ ችግር አለ። በሌላ በኩል ደግሞ የትራፊክ ፍሰቱንም ዋና አስፋልት ላይ ዋና እግረኛ መንገድ ላይ ዘግተው እየሰሩ ስለሆነ ለትራፊክ አደጋም የከተማውንም ገጽታ በማበላሸት በርካታ ችግሮች ነው ያሉና ህገወጥ ንግዱ ይህን እዚህ ግባ ማለት በርካታ እንትኖች ናቸው አሉታዊ ተጽዕኖ በከተማው እድገት ላይ አሉታዊ ተጽዕኖ እያሳደሩ ያሉት። ለዛም ነው aggressively እስካሁን የተወሰነ መንገድ ከዚህ በፊት መልክ ለማስያዝ ተሞክሮ ነበር። ከተወሰነ ጊዜ በኋላ gap ያለበት ሁኔታ አለ። አሁን አሁን ንግድ ፍቃድም ጭምር ያላቸው ሰዎች ፈቃድ አውጥተው ጎዳና ላይም ፊት ለፊት ያለው መንገድም ዘግተው ዘርግተው የሚሰሩበት ሁኔታ እየተፈጠረ ነው እና ይሄ መልክ መያዝ መቻል ያለበት ብለን aggressively በቅርቡ እቅድም አቅደን ግብረ ኃይሉ ወደ ስራ እንዲገባ የሚያደርግ ነው። አንዱ የከተማችን ገቢ ከማሳደግ አንጻር ነው። በሌላ በኩል ደግሞ የከተማውንም ገጽታ ከመጠበቅ አንጻር ነው እና በሌላ በኩል ደግሞ የኑሮ ውድነትም እንደተባለው ከኑሮ ውድነት ጋር የተያያዙትንም ለመፍታት ቅድም እንዳልኩሽ ዝግም እንዳይሆን እንዲህ አይነት እንትኖችን በተለይ የእሁድ ገበያ ብለን launch ያደረግነው ምርቶች ቀጥታ ከአርሶ አደሩ ማህበራት እዚህ ላይ የበለጠ እንዲሳተፉ የፈለግነው የማህበራት አሉ፣ የሸማች ማህበራት ዩኒየኑ አለ። አርሶ አደሮች ቀጥታ ምርታቸውን አምጥተው እዛ ላይ የሚሸጡበት፣ እዚህ ጎዳና ላይ የሚነግዱትም ቢሆን ለአንድ ቀን ገብተው እዛ ላይ ምርታቸውን እንዲሸጡ ያደረግንበት ሁኔታ አለና የመጀመሪያው እንትን የመጣው feedback ጥሩ feedback ነው። ለምን ቀጥታ አቅራቢው ነው እንዲደርስ እንዲቀርብ የተደረገውና የአቅሙንም ለምሳሌ ፊኖ ዱቄት አሁን እንትን ላይ ማግኘት በጣም ከባድ ነው። እዛ ላይ እንደ አቅሙ 5 ኪሎ 10 ኪሎ እንደዚህ በኩንታል ሳይሆን እንዲሸጥ ያደረግነው ህዝብ ማህበረሰቡ የሚፈልገውን ያክል እንዲሸጥ እያደረገ ጅምር እንትኖች አሉ። ስለዚህ የበለጠ አሁን ከማህበራትን እኛም የኑሮ ውድነቱን ለማቅለል አንዱ mechanism ብለን የያዝነው የእሁድ ገበያ ነው። ሌሎች መሰረታዊ ምርት ስርጭት ላይ የምናደርገው መንግስት እያደረገ ያለውና እየመጣ ያለው እንዳለ ሆኖ እሱን ቸርቻሪ በአዲስ ማዘጋጀት ህብረተሰቡን በአዲስ መዝግበናል። ያለ አግባብ ዝም ብሎ አንድ ቦታ ሁለት ሶስት ቦታ ላይ የሚወስዱ ነበሩ። እሱን ለማስቀረት የሚያስችል አዲስ የምዝገባ ስራ ሰርተናል። መሰረታዊ ምርት ስርጭት እንደ ዘይት፣ ስኳር አይነቶችን። ስለዚህ እሱ በአግባቡ እንዲደርስ ማድረግ አንዱ እንትና የቁጥጥር ስራችን እዛ አካባቢ ላይ ጠበቅ ያለ እንዲሆን ተደራሽ እንዲሆን ማድረግ ነው። በሌላ በኩል ደግሞ ከሌላ አካባቢ ምርት ቀጥታ ከአርሶ አደሩ ገዝቶ አምጥቶ ደግሞ ለዚህ ለተጠቃሚ ማህበረሰብ የሚቀርብበትን በሳምንት አንድ ቀን ገበያ እያሰፋ ነው። አዲስ አበባ በጥሩ መንገድ እየሄዱበት ነው። እኛም ይሄን ለማድረግ ጀምረነዋል። ከጅምሩ ጥሩ feedback ነው ያለው። የበለጠ ቀጣይ ደግሞ ሸማች ማህበርን እንዲጠናከሩ ለማድረግ ከተማ አስተዳደሩ የፋይናንስ ድጋፍ አድርጓል። ሸማች ማህበርን ለማጠናከር ወደ ህዝብ በፊት ወደ 10 ሚሊዮን ድጋፍ ያደረገበት ሁኔታ አለ። አሁን ደግሞ ወደ 20 ሚሊዮን ብር እያመቻቸን ያለንበት ሁኔታ አለ ማለት ነው። ስለዚህ ይህን መሰረት አድርጎ በተወሰነ መንገድ የተፈጠረውን የኑሮ ውድነት በዘላቂነት የሚፈታው ምርትና ምርታማነትን ገጠር ላይ ግብርና ላይ የምንሰራው ስራ ነው እና በከተማ የኢንቨስትመንትን በማስፋፋት የስራ እድል ፈጠራን አጠናክሮ በመሄድ ነው በዘላቂነት ሊፈታ የሚችለው። ከአጭር ጊዜ አንጻር ግን አሁን ያልናቸውን እነ እሁድ ገበያም የሚቀርቡ የሚመጡ መሰረታዊ ምርቶችን በአግባቡ እንዲደርስ ማድረግ፣ ስግብግብ ነጋዴዎችን ደግሞ ያለ ምህረት ህዝቡን ባሳተፈ መንገድ መቆጣጠር አለብን ብለን ነው የኑሮ ውድነትን ለማርገብ እየሰራን ያለ ነው።
በህጋዊ መስመር ገብተው ለመስራት ዝግጁነታቸውን የገለጹ ሲሆን መንግስት ደግሞ ፍትሐዊ በሆነ አሰራር የቦታ ጥያቄያችንን ተቀብሎ ማስተናገድና መፍትሄ መስጠት ይኖርበታል ሲሉ ቅሬታቸውን አጋርተውናል።
ጠይቀን ከዚህ በፊት ቀበሌ ላይ፣ ይሄ ቀበሌ 9 ነው። ከዚህ በኋላ ቀበሌ 7 ነው። አራዳ ክፍለ ከተማ ነው የሚባለው እና ቀበሌ ላይ ሄደን ጉሊት የምትሸጡ ቲማቲም፣ ድንች፣ ልብስ የምትሸጡ ቦታ እንዲሰጣችሁ እንደገና በኮሮና ጊዜ ገበያ የቆመባችሁ ተብሎ ሂደን ነበረ። ከዛ በኋላ እንሰጣቸዋለን ቦታ ተባለ። ስማችን ተመዝግቦ ሄደ። እየመዘገቡ ወሰዱ። አሁን ስድስተኛ ወር ሆኖታል መዝግቦ ከወሰዱ። መልሰን ስጠይቃቸው ለምንድን ነው እንደዚህ ያላችሁ? ቀርቷል። እኛ ያን ተሳስተን ነው እንጂ ባለቤቶችን ግብር የሚከፍሉትን ነው እንጂ እናንተን አይደለም አሉ። ከዛ በዛ ምክንያት ቀረ። አሁን እንደምታዩት ነው። አዎ በዛው ቀረ እና መልስ የለም፣ ወፍ የለም።
በማህበር ተደራጅተን ጠይቀን ነበር። መፍትሄ የሚሰጥ አካል የለም። ምክንያቱም ማለት በየሰዓቱ ወረፋ አለ ምናምን ያልበቃ ምክንያት ነው የሚሰጡና እንደዚህ እንደዚህ ነው ምናምን እንዲህ እኛ እኮ እየሰራን ጎዳና ላይ ነው ያለንና ኑሯችን ለመሸፈን በጣም ከባድ ነው እና ለምንድን ነው ቦታ ሰጣችሁን፣ በዛ ላይ እኛ ለምን አንሰራም የሚል ጥያቄ ስናቀርብላቸው ያው እንግዲህ ካለው አንጻር እኔ እንደ ጎንደር ከተማ ትንሽ አሁን ከበድ የሚል የገበያ ስርዓት ያለው ቦታ ቢኖር ከክልላችን አንዱ የጎንደር ከተማ ነው ብዬ አስባለሁ።
ህገወጥ ንግድ እየተበራከተ የሄደበት የራሱ ምክንያቶች አሉት። የመጀመሪያው ሰው የራሱን ኑሮ ለማሸነፍ ሰርቶ ማደር ስላለበት፣ ያው ቤተሰቡን ማስተዳደር ስላለበት ስራ ይፈልጋል። እሱን ስራ ሲፈልግ ደግሞ የትኛው ስራ እንደሚያዋጣውና ወደ ንግድ ገብቶ መስራት እንዳለበት አምኖበት የተሰማራበት ነው አንደኛው። ሁለተኛው እንዲህ አይነት ስራ የሚሰሩ ግብር ከፋዮችን ተከታትለን እኛ ወደ ህግ ስርዓቱ ያለማስገባት ነው። በቃ የሚመለከተው አካል ተከታትሎ ህግ አስከብሮ ወደ ህግ ስርዓቱ ወደ ንግድ መረቡ እንዲገቡ ያለማድረግ ስራ ስለሰራን ነው። ህግ የማስከበር ስራችንም ጠንካራ ስላልሆነ ነው ወደዚህ እየተስፋፋ የሄደው። ጎዳና ላይ ህገወጥ ንግድ ህግ የማስከበር ስራችን በጣም ጠንካራ ነው። ያለማድረግ ደግሞ ያው የአመራሩ የመቆራረጥ ወስኖ የማሰራት እርምጃዎችን የመውሰድና ወደ ህጋዊ መንገድ እንዲመሩ በማድረግ የሚቀረን ነገሮች አሉ። እሱን ወደፊት መስራት ያለብን ስራ ነው ብዬ አስባለሁ።
እስካሁን ወደ እኔ ቅሬታ አልመጣም። በዋናነት ተቋሙ ይሄን የሚመራ ተቋም አለው። መስፈርቱ የመጀመሪያው ከአንዳንዶቹ በከንቲባም በተለያየ መንገድ የመስሪያ ቦታ ድጋፍ እንዲደረግላቸው የተጻፉ ናቸው። በሌላ በኩል አመልክተው ወረፋ ይዘው በተመዘገቡበት ዓመተ ምህረት እየተስተናገዱ ነው ያሉ። በቅርቡም ወደ እኔ አንድ ሁለት ማህበራት ደረጃ መጣው ነበረ። Check ለማድረግ ሞክሬያለሁ። ከተቋሙ ከአገልግሎት አሰጣጥ ጋር ያለውን እዛ አካባቢም check ለማድረግ ሞክረናል። ያለው ምንድነው? አንዱ በተደራጁበት ዓመተ ምህረት ተመዝግበው ወረፋ already ያላቸው ተመዝግበዋል።
በወረፋቸው መሰረት ተለጥፏል። ከዛ ውጭ ደግሞ ለምሳሌ በጣም ችግር አለባቸው ተብለው በከንቲባ በኩል ቅድሚያ ተሰጥተው እንዲስተናገዱ ተብለው የተላኩ ካልሆነ በስተቀር ወረፋቸውን ጠብቀው የሚስተናገዱበት ነው። ባመለከቱበትና በተላኩበት ለምሳሌ ከንቲባም ድጋፍ ደብዳቤ ሊጽፍላቸው ይችላል። በተለይ ደግሞ አሁን ለምሳሌ ጉዳት የደረሰባቸው ከህልውና ዘመቻ ጋር ተያይዞ እንዲህ አይነት እንትኖችን በጣም critical የሆኑ ጉዳዮችን ቅድሚያ ሰጥተው እንዲያስተናግዱ ይባላል። ሌሎቹ ግን የመስሪያ ቦታ ለምሳሌ አንዳንድ ክፍለ ከተማ ላይ ጉልት ገበያ ሆኖ ስናስነሳ የተቸገሩ ካሉ አሰራሩን ጠብቆ ትብብር አድርጉላቸው ብሎ ይላካል። እነዛ በተላኩበት ዓመተ ምህረት ታሳቢ አድርገው ነው እያስተናገዱ ያሉ። የበለጠ ተቋሙም ጋር ብትሄዱ አሰራሩ መስፈርቶችን እንዲሁም ደግሞ እንዴት ለጥፈው already እያስተቹ ነው። ዝም ብለው የሂሳብ መስጠት ብቻ ሳይሆን እንዲተቸውም ጭምር እየተለጠፈ ነው፣ ግልጽነት እየተፈጠረ ነው እየተሰጠ ያለውና ከዛ አንጻር እስካሁን አንድ ሁለት ነው ወደ እኔ መጣ የነበር። ይህን check ስናደርግ አሰራሩ ይህን መሰረት አድርጎ ስለሆነ ልጆችም ተረድተው የተመለሱበት ሁኔታ ነው ያለው ማለት ነው።
መንግስት ችግራችን እንዲፈታልን የሚፈልገው አንደኛ እያንዳንዱ ሰው ቤት ለመስጠት አይችልም። ግን እንደዚህ ያለ አሁን ልክ ይመዘግባል። አሁን እና ወንድሜ እንሰራለን እዚህ ላይ የሁለታችንን ቀጥሎ እዚህ ጋር ቀበቶ የሚሸጣለ፣ እዛ ጋር የሚሸጣለ፣ እዛ ጋር ቲማቲም ጉሊቶች፣ እነዚህን አደራጅቶ በማህበር ከሰጠ የተሻለ ነገር ይገኛል ነው። ግን ምንድነው በኮንቴነሩ ለማደራጀት አንደኛ ቦታው ለመስራት አይመችም፣ ቤቱን ጋርዶት ነው ያለው። ሁለተኛ ደግሞ እነዚህ ተጠግተው ነው የሚሰሩ። አሁን እዚህ ጋር ትንሽ ዝቅ ታሎ ያባራቸዋል። ግን በማህበር አደራጅተው ቦታ ሲሰጡ የተሻለ ነገር ነው የሚለው።
ወጥ የሆነ የገበያ ቦታ ቢኖር እሱን እኛ ነው ማለት እንደ መንግስት ገበያውን በአንድ አካባቢ በየቦታው የተቆራረጠ ነው ገበያው ማለት ነው። እና የሆነ የገበያ ማዕከል በደንብ ብሎ አንድ አካባቢ የገበያ ማዕከል ቢያመቻች መንግስት የተሻለ ነገር ሆነሽ እዛው ሱቅሽ ላይ ሆነሽ ለመንግስትም ግብር ትከፍያለሽ፣ ላንቺም ትጠቀሚያለሽ።
ማህበረሰቡ ማድረግ ያለበት ህገወጦች ይታወቃል፣ ማለት ህገወጡም ይታወቃል፣ በህጋዊ መንገድ የሚሰራውም ይታወቃል። እና ወደ ህጋዊ ነጋዴ እየሄደ ግብይት ቢያደርግ የተሻለ ነው። ለምን ህገወጡም ወደዛ system እንዲገባ ያደርገዋል። የሚገዛው ሲያጣ የግድ ወደ system ኡ ይገባል። ግን እዚህ ጋር ባት ተጠቃሚ ስለሆነ ውድ ነው ብሎ ወደ ህገወጡ የሚሄድ እናንትን ከሆነ ያው ህገወጡ እየተበረታታ ህጋዊ ነጋዴ ደግሞ ወደታች ያሽቆለቆ እንትን እያለ ነው የሚሄደው። እሱም ህብረተሰቡ በቃ ህጋዊውን ማበረታታት ነው ያለበት የሚል ነው ያለን። ህጋዊውን ስትሰሪ ቁጥጥር ይበዛብሻል ያውም እና ያ አልተሰራም ነው የምለው። በመንግስት ደረጃ ህገወጦችን የመከላከል እንትን አልተሰራም እና ያውም ወደ system የገባውን ማበረታታት በደንብ እንዲለምደው ማድረግ፣ ህገወጡን ደግሞ እየተከታተለ ወደ ህጋዊ መስመሩ ማስገባት፣ ህጋዊ መስመሩ ውስጥ የማይገባውን ደግሞ ተገቢውን እርምጃ እየወሰደ ያው system ኡን ማስተካከል ነው ያለበት ነው የምለውና መንግስት እዚህ ላይ በጣም ክፍተት አለው። እሱን ቢሰራ ጥሩ ነው።
ህገወጥ ነጋዴዎችን ለመቆጣጠር የመንግስት ስራ የመንግስት ሰራተኞች ኃላፊ ወይ ደግሞ የግብር አስገቢው መስሪያ ቤት ብቻ ኃላፊነት አይደለም። ሁሉም ዜጋ ግብር ለማንም የሚጠቅም ነው፣ ለሁሉም። መሬቱ ስትሄጂበት መሰረተ ልማት የተሰራው ስራ ትጠቀሚበታለሽ፣ ሁሉም ነገር ታገኝበታለሽ። ውሃ ይገባልሻል፣ መብራት ይገባል፣ መሰረተ ልማት ይሟላልሻል፣ ደስተኛ ሆነሽ ትኖሪያለሽ። ይሄን ሁሉ ለማድረግ የግድ ግብር ነው። ሌላ ምንም እንትን የለ። የሀገሪቱ ገቢ ዋና እንትን መሆን ያለበት ከግብር ነው። ስለዚህ መንግስት አንደኛ ቁጥጥሩን በደንብ ማጠናከር አለበት። የመንግስት ላይ ያሉ ሰራተኞችም ኃላፊነታቸውን በአግባቡ ሊወጡ ይገባል። አንዳንዱ careless አለ፣ አንዳንዱ በአግባቡ የሚሰራ አለ፣ አንዳንዱ ደግሞ ያዝ ለቀቅ ሞቅ የሚያደርግ አለ። እነሱ በደንብ የሚሰሩ ከሆነ ህብረተሰቡ ከነሱ ጋር የማይሰራበት ምንም ምክንያት የለውም። ሁሉ አንድ ይሁን ነው የህብረተሰቡ ጥያቄ፣ ህጋዊ ይሁን ነው። ህጋዊ ይሁን፣ በአግባቡ ግብራችን እንከፍላለን ነው። ስለዚህ መንግስት በደንብ ኃይል አለው፣ power አለው። መንግስት ከላይ ከተንቀሳቀሰ እታች ያለው አካል አብሮ ይንቀሳቀሳል። አብሮ ስለሚንቀሳቀስ በዚያ መንገድ ህብረተሰቡን አነቃንቆ ከህብረተሰቡ ጋር መስራት አለበት።
የጎንደር ከተማ ህዝብ በዋናነት እንደው እናንተ የምትይዙት የጎንደር ከተማ ነዋሪ ብቻ አይደለም። ከወረዳም ከተለያዩ አካባቢዎችም ጭምር ወደ ከተማ እየፈለሰ የሚገባ ማህበረሰብ ነው ያለበት። ቁጥሩ በጣም የበዛውም ለዛ ነው።
ሰው ከገጠር መጥቶ ወደ ጎንደር ከተማ ላይ በየትኛውም ትንሽ ስራ በንግድ ስራ ተሰማርቶ ማደር ነው የሚፈልገውና ከዛ አኳያ ቁጥሩ ከተማይቱ ከምትሸከመው በላይ ነው ያለው። አሁን የሰው ቁጥር በተለይ በንግድ እንቅስቃሴ በህገወጥ እንቅስቃሴ ውስጥ ያለው እንደው ሱቅ በደረቴ ይዞ ከሚሰራው ውጭም መሬት ላይ ዘርግቶ የሚሰራው ሰው በጣም ከፍተኛ ነው። በተሻለ መጠን እንደ ከተማ አስተዳደር የጉልት ቦታዎችን፣ የሸድ ቦታዎችን፣ የገበያ ማዕከላትን በተለይ እንዳዘዞ ገበያ ማዕከል አራዳ አካባቢ ቤቶች ልማት የተሰሩ ሸዶች አሉ። ወደሱ እየሰራን ለማስገባት ጥረት እያደረግን ነው። በተቻለ መጠን በተናጠል ሳይሆን ህገወጥ ነጋዴው እንደው እንትን በተገቢው መንገድ ለማደራጀት አደራጅቶ 2 3 10 11 በላይ ቁጥር ያላቸውን ግብር ከፋዮች የመስሪያ ቦታ ጭምር እየፈለጉ ለመሄድ ከተማ አስተዳደሩም እየሰራ ያለው ስራ አለ። ወደፊትም በዚህ መንገድ ካልሆነ በ individual እያንዳንዱ የመስሪያ ቦታ ተሰጥቶ አይዘለቅም። ካለው የከተማ ጥበት አንጻር እናንተ ሄዳችሁም እንዳያችሁት ሰፊ የሆነ የሰው ቁጥር ነው ያለው። በጣም ከተማዋ በጣም ከምትችለው በላይ ነው የሰው አቅም ተሸክማ ያለችና እሱን ለማድረግ በተቻለ መጠን ህጋዊ ሆነው የመጡትን ፈቃድ አውጥተው የመጡትን ግማሾቹ አቅም ባላቸው ተከራይተው መስራት ይችላሉ። ተከራይተው መስራት የማይችሉት ደግሞ አቅማቸውን እየለዩ እያደራጁ የመስሪያ ቦታ የማመቻቸት ስራ ስራና ከተማ ልማትና ከንግድ ቢሮ ጋር እየተነጋገርን እሱ መፍትሄ ለማስቀመጥ ጥረት እናደርጋለን።
በበጀት ዓመቱ የጎንደር ከተማ ገቢ አፈጻጸም ዝቅተኛ መሆን ህገወጥ ንግድ ብቻ ሳይሆን ሌሎች በርካታ ተያያዥ ምክንያቶች ያሉ ሲሆን አንዱ ከአገልግሎት አሰጣጥ ጋር የሚነሱ ብልሹ አሰራሮች እንዳሉ የገለጹልን የጎንደር ከተማ አስተዳደር ምክትል ከንቲባ አቶ ባዩ አቦሆይ ናቸው።
ህገወጥ ጋር የተያያዘው አሁን እንዳልኩሽ ከመሰረታዊ ምርት ጋር የተያያዘውን ቸርቻሪዎች ያላግባብ ወስደው ለተጠቃሚ አያደርሱም የነበረው። አሁን በአዲስ በህብረተሰቡ ማስተችተን አዲስ ቸርቻሪዎችን ህብረተሰቡ ትረስት እምነት የጣለባቸውን ለይተናል። በሌላ በኩል ደግሞ ከዚህ በፊት የነበረው አንድ ሰው ሁለት ሶስት ቦታ ላይ የሚጠቀምበት አሰራር ነበር። እሱን ግልጽ በየቀጠናው ቤት ለቤት ቀበሌዎች፣ ቀጠናዎች ተከፋፍለው ይሄን እንዲመዘገብ እያደረግንበት ያለበት እንትን አለ። ስለዚህ ብዙ ቸርቻሪ ነጋዴዎችን አስወጥተናል፣ እርምጃ ወስደናል። በዘይትም ከነዳጅም ጋር የተያዙ በፍትህም የተያዙ ጉዳዮች አሉ። አስተዳደራዊ እርምጃ አግኝተን ቀጥታ ለህብረተሰቡ ዘይት፣ ስኳር አግኝተንም በቅርቡ ለህብረተሰቡ እንዲከፋፈል የተደረገበት ሁኔታ አለ ማለት ነው። እና aggressively አሁን በተለይ የንግድ ተቋሙ እና በከተማ አስተዳደር የጸረ ኮንትሮባንድ የሚባል ግብረ ኃይል አለ። ስለዚህ ይሄ ግብረ ኃይል አሁን የተፈጠረውን የኑሮ ውድነት መሰረት አድርጎ ለመከላከል የሚያስችል ስራ ገምግመናል። እቅድ አውጥቶ ወደ ስራ ገብቷል። ወደ ስራ ከገባን በኋላ ብዙ መሰረታዊ በተለይ ከዘይት ጋር ከስኳር ጋር እና ከነዳጅ ጋር የተያዙ ጉዳዮች አልፈው ወጣው ያለአግባብ እንዳይሄዱ ለማድረግ የሚያስችል ስራ የጸጥታም አጋዥ እንዲሆን የማድረግ ስራ ሰርተናልና እርምጃም እየወሰድን እያስተካከልን እያረምን ያለንበት ሁኔታ ነው ያለው ማለት ነው። በርካታ ውስብስብ ችግሮች ነው ያሉ። አንዱ ከአገልግሎት አሰጣጥ ጋር የሚነሱ መሰረታዊ የሆኑ ችግሮች አሉ። በዚህም ምክንያት ከአገልግሎት አሰጣጣችን ጋር ተያይዞ የሚወጡ ባለሀብቶቹ የከተማው ግብር ከፋይ ከመሆን ወደ ፌዴራል ግብር ከፋይ የመሄድ አካባቢ ለቆ መሄድ።
የተወደዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ሳምንታዊ የገበያችን መሰናዷችን ነው ስትከታተሉት የቆያችሁ። ርዕሰ ጉዳያችን ደግሞ የጎንደር ከተማ ህገወጥ ንግድ በገበያ አሰባሰቡ ላይ ያሳደረው ተጽዕኖ በሚል ነበረ እስካሁን ቆይታ እያደረግነው። ይህም ፕሮግራም በማቅረብና በማዘጋጀት በኩል እኔ ሀና ማርያም አስማማው ከካሜራ ባለሙያው እስመ ለዓለም ምህረት ጋር ቆይታ አደረግን። ሳምንት በገበያችን መሰናዷችን ሌላ ርዕሰ ጉዳይ ይዘን እንጠብቃችኋለን። እስከ ሳምንት መልካም ሳምንት።